ለወራት ከቆየ ጦርነት በኋላ የኢትዮጵያ መንግስትና ህወሓት የሚመራው የትግራይ ክልላዊ መንግስት የተኩስ አቁም ውሳኔ ላይ መድረሳቸው ባለፈው ወርሃ መጋቢት በየፊናቸው አስታውቀው ነበር። ይሁንና ይህ በሶስተኛ ወገን በኩል ተደረገ ተብሎ በትግራይ የሚገለጸው ተኩስ የማቆም ስምምነት በኢትዮጵያ መንግስት መፍረሱ የትግራይ ክልላዊ መንግስት ገልጿል። የትግራይ ሰራዊት ወታደራዊ ኮማንድ የተባለው የትግራይ ወታደራዊ ክንፍ ትናንት ማምሻው ያወጣው መግለጫ እንደሚያትተው፣ ከኢትዮጵያ መንግስት ጋር በሶስተኛ ወገን በኩል የተደረገ የተኩስ አቁም ስምምነት በመጣስ ነሐሴ 9 ቀን 2014 ዓ.ም በደደቢት አካባቢ ለአንድ ሰዓት ገደማ የቆየ የከባድ መሳሪያ ድብደባ የትግራይ ኃይሎች በያዙት ግዛት ላይ መፈጸሙ አስታውቋል። ይህ በኢትዮጵያ መከላከያ ሰራዊት ተፈጸመ የተባለው ጥቃት የሁለቱ ተፋላሚ ኃይሎች ተኩስ የማቆም ውሳኔ የሚጻረር መሆኑ የትግራይ ክልላዊ መንግስት ይገልጻል። በጉዳዩ ዙሪያ ማብራሪያ የሰጡን የትግራይ ክልላዊ መንግስት ከፍተኛ አመራር ፕሮፌሰር ክንደያ ገብረ ሕይወት
ትልቅ በሆነ scale 9 ነሐሴ ከምዕራብ ትግራይ side ታንክም መድፍም ሌሎች የቡድን መሳሪያዎችም በታጀበ መልኩ ለአንድ ሰዓት አካባቢ ከፍተኛ የሆነ ድብደባ ሲፈጸም ነበር፣ ወደ የኛ ሰራዊት ወዳለበት አካባቢ ማለት ነው። ይሄ እንግዲህ effectively የሚያሳየው ያው የተኩስ ማቆም ስምምነቱን ጥሰውታል ነው። ይሄ በአጋጣሚ የሆነ አይደለም። ዝም ብሎ አንድ እዛ አካባቢ ያለ የፈጸመውም አይደለም። በደንብ የተቀናጀ የከባድ መሳሪያ ተኩስ ነው የነበረውና ያው ሆን ተብሎ አዲስ አበባ ካለው አካል በደንብ በተዋረድ በትዕዛዝም የተሰጠ መሆኑን አረጋግጠናል። ይሄ ሁሉም የደከመበት የተኩስ ማቆም ስምምነት አክብረን እስካሁን ቆይተናል። ግን አሁን በቅርብ ያደረጉት ያው እንግዲህ እነሱ ጥሰውታል። ይሄ እንግዲህ የሚያሳየው ይሄ ቡድን ለሰላም ዝግጁ እንዳልሆነ ነው።
እንደ የትግራይ ወታደራዊ ኮማንድ መግለጫ የኢትዮጵያ መከላከያ ሰራዊት ጥቃቱ የፈጸመው በተለመደ የመከላከል ተግባሩ ላይ በነበረው የትግራይ ሰራዊት ኃይል ላይ መሆኑ ያትታል። ከጥቃቱ በኋላ ከትግራይ በኩል የተሰነዘረ የአጸፋ ምላሽ እንደሌለ የሚናገሩት የትግራይ ክልላዊ መንግስት ከፍተኛ አመራር ፕሮፌሰር ክንደያ ገብረ ሕይወት፣ ይሁንና ሁኔታው ከቁጥጥር ውጭ ሊሆን እንደሚችል ይገልጻሉ።
እነሱ አንድ ሰዓት ሙሉ ነው የደበደቡት። ከትግራይ መከላከያ ኃይል ለዛ የተሰጠ መልስ የለም። ይሄ ወደ ከፍ ያለ ጦርነት እንዳይገባ በትዕግስት የጠበቅንበት ሁኔታ ነው ያለው። ይሄ ማለት ግን ለዘላለም በትዕግስት እንጠብቃለን፣ በትዕግስት ብቻ ሊያዋጣች እነዚህ ኃይሎች ምናልባት ሊገባቸው የሚችለው ቋንቋ ጦርነት ሊሆን ይችላል። የእኛ ምርጫ እንደዛ አይደለም፣ ግን ከቁጥር ውጭ ሊወጣ ይችላል።
ቀጣይ ምን ሊሆን ይችላል ብለን ማስቀመጥ እንችላለን? የተጀመረ ጦርነት አለ ወይ?
የእኛ ምላሽ አሁን የሰጠኋችሁ ነው። ወታደራዊ ኮማንዶ መግለጫ ወጥቷል። እስካሁን የተጀመረ ጦርነት የለም።
ይህ የተኩስ አቁም ውሳኔ ጥሰት ምዕራብ ትግራይን ለመመለስ ኃይል ብቸኛ አማራጭ እያደረገ እንዳለ የሚያስገነዝብ መሆኑ የትግራይ ወታደራዊ ኮማንድ ባወጣው መግለጫ አስታውቋል። ሀገር ወደ ጠቅላላ ውድመት የሚመራ ጦርነት ዳግም እንዲቀሰቀስ በማድረግ ተግባር የኢትዮጵያ መንግስትን የሚከሰው የትግራይ ክልላዊ መንግስት ለዚህ ጥፋት ብቸኛ ተጠያቂ የኢትዮጵያ መንግስት ነው ብሎታል። ለDW ዘገባ ሚሊዮን ኃይለ ሥላሴ።
ሰራዊት የተኩስ አቁም ስምምነት በመጣስ በትግራይ ሰራዊት ላይ ጥቃት ፈጽሟል ሲሉ ትናንት የትግራይ ኃይሎች ያወጡትን መግለጫ በተመለከተ የኢትዮጵያ መንግስት ወቀሳውን አጣጣለ። የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን ጥያቄ በመቀበል ህዝበ ውሳኔ እንዲካሄድ ወሰነ። አልጄሪያ ውስጥ በተነሳ ሰደድ እሳት ቢያንስ የ38 ሰዎች ህይወት ማለፉን የአልጄሪያ የሀገር ውስጥ ጉዳይ ሚኒስቴር አስታወቀ። ከዚህም በተጨማሪ ከ200 በላይ ሰዎች የቃጠሎና የመተንፈስ ችግር ገጥሟቸዋል ተብሏል። ቻይና ለጋራ ልምምድ ወታደሮቿን ወደ ሩሲያ እንደምትልክ አስታወቀች። ከቻይና ሌላ እንደ ህንድ ያሉ ሀገራትም በወታደራዊ ልምምዱ ይሳተፋሉ። ዜናው በዝርዝር። የኢትዮጵያ መከላከያ ሰራዊት የተኩስ አቁም ስምምነት በመጣስ በትግራይ ሰራዊት ላይ ጥቃት ፈጽሟል ሲሉ ትናንት የትግራይ ኃይሎች ያወጡትን መግለጫ በተመለከተ የኢትዮጵያ መንግስት ወቀሳውን አጣጣለ። የጠቅላይ ሚኒስቴር ጽህፈት ቤት የፕሬስ ሴክሬታሪ ቢለኔ ስዩም ዛሬ ለውጭ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንደተናገሩት፣ ያም ሆኖ የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ ጥረቶችን አሳይቷል። ሰብአዊ እርዳታ ወደ ትግራይ የሚደርስበትን መንገድ ሲያመቻች ቆይቷል።
This narrative and this rhetoric that keeps coming from the other side is
ይህ ከሌላኛው ወገን መምጣቱን የቀጠለው ገለጻና ለማሳመን የሚደረግ ንግግር በሰላማዊ መንገድ ለመሳተፍ ፍላጎት አለመኖሩን ከማስቀየሻ ስልት ውጪ የሚታይ አይደለም። ነገር ግን በፌዴራል መንግስት ለሰብአዊነት የተወሰደው የተኩስ አቁም አሁንም ባለበት እንደቀጠለ ነው። ወደ ትግራይ ክልል እየፈሰሰ ስላለው የሰብአዊ እርዳታን በተመለከተ ከመንግስት መግለጫ ባሻገር የተለያዩ ተባባሪዎቻችንም የሚያረጋግጡትና እያዩት ያለ ነገር ነው።
የትግራይ ሰራዊት ወታደራዊ ኮማንድ የተባለው የትግራይ ኃይሎች አመራር ትናንት በትግርኛ ቋንቋ ባሰራጨው መግለጫ ከኢትዮጵያ መንግስት ጋር በሶስተኛ ወገን በኩል የተደረሰውን የተኩስ አቁም ስምምነት በመጣስ በትግራይ ኃይሎች ላይ ባለፈው ነሐሴ 9 ቀን 2014 ዓ.ም ጥቃት ተፈጽሟል ብሏል። በዕለቱ በደደቢት አቅጣጫ ነበር በተባለው የትግራይ ሰራዊት ኃይል ላይ ከቀኑ 10 ሰዓት ጀምሮ ለአንድ ሰዓት ገደማ የቆየ የከባድ ብረትና ታንክ ድብደባ ከኢትዮጵያ መከላከያ ኃይል በኩል ተሰንዝሯል መባሉን የመቀሌው ወኪላችን ሚሊዮን ኃይለስላሴ ዘግቧል። የትግራይ ኃይሎች በመግለጫቸው ከኢትዮጵያ መከላከያ ሰራዊት በኩል ለተፈጸመ ጥቃት በዕለቱ የሰጡት አጸፋ ምላሽ እንደሌለ የጠቆመው መሆናቸውን በዘገባው የተገለጸ ሲሆን ብቸኛው ተጠያቂ የኢትዮጵያ መንግስት ነውም ብለዋል። የኢትዮጵያ መንግስትና ህወሓት መሩ የትግራይ ክልል መንግስት ባለፈው መጋቢት ወር አጋማሽ ላይ የተኩስ አቁም ውሳኔ ላይ መድረሳቸውን በየፊናቸው ያስታወቁ ሲሆን ከመጋቢት ወር በኋላ ወታደራዊ ጥቃት በመሰንዘር አንዱ ሌላውን ሲከስ ይህ የትናንቱ በትግራይ በኩል የወጣ መግለጫ የመጀመሪያው መሆኑን ሚሊዮን የላከልን ዜና ጠቅሷል። ሁለቱ ተፋላሚ ኃይላት ግጭቱን በድርድር ለመፍታት ቁርጠኛ መሆናቸው በቅርቡ በተደጋጋሚ ሲገልጹ ቆይተዋል። የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረቡትን ጥያቄ በመቀበል ህዝበ ውሳኔ እንዲካሄድ ወሰነ። ምክር ቤቱ ውሳኔውን ያሳለፈው ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት አንደኛ አስቸኳይ ጉባኤው ቀደም ሲል በዞኖቹና በልዩ ወረዳዎቹ የቀረበውን የአደረጃጀት ጥያቄ ከመረመረ በኋላ ነው። በአንድ ክልል ሆነው እንዲደራጁ የተወሰነላቸው የወላይታ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ጌዶና ኮንሶ ዞኖች እንዲሁም የደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ልዩ ወረዳዎች ናቸው። ምክር ቤቱ በዞኖቹና በልዩ ወረዳዎቹ በሚቀጥሉት 3 ወራት ውስጥ ህዝበ ውሳኔ እንዲካሄድ ውሳኔ ማሳለፉን የምክር ቤት የህዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ለዶይቼ ቬለ ገልጸዋል።
በጋራ አብሮነትና አንድነትን በሚያጠናክር መልኩ የደቡብ ኢትዮጵያ ክልል ለመመስረት ያቀረቡትን ጥያቄ ምክር ቤቱ ይሁንታ ሰጥቶታል። በዚሁም መሰረት በሚቀጥሉት 3 ወር ውስጥ የኢትዮጵያ ምርጫ ቦርድ የህዝበ ውሳኔ እንዲያካሂድና የውሳኔ ሀሳብ ለፌዴሬሽን ምክር ቤት እንዲያቀርብ አቅጣጫ አስቀምጧል።
ቀሪዎቹ የሀዲያ፣ ሀላባ፣ ከንባታ፣ ጠምባሮ፣ ጉራጌ፣ የስልጤ ዞንና የም ልዩ ወረዳ በነባሩ ክልል እንዲቀጥሉ ምክር ቤቱ በአብላጫ ድምፅ ውሳኔ ማሳለፉን ዳይሬክተሩ ጨምረው ለሐዋሳው ወኪላችን ሸዋንግዛው ወጋየሁ ገልጸዋል። የአዲሱ የክልል ጥያቄ በህዝበ ውሳኔ ከጸደቀ የኢትዮጵያ 12ኛው ክልል ይሆናል። አንድ ጀርመናዊ አደንዛዥ እጽ በማዘዋወር ወንጀል የ20 ዓመት እስራት ኬንያ ውስጥ ተፈረደበት። ከዚህም በተጨማሪ 166 ሺህ ዩሮ ቅጣት መክፈል ይኖርበታል ተብሏል። ናይሮቢ የሚገኘው አቃቢ ሕግ እንዳስታወቀው ተከሳሹ 2.8 ኪሎ ግራም እጽ ሲያዘዋውር ነው በቁጥጥር ስር የዋለው። በገበያ ላይ 70 ሺህ ዩሮ ገደማ ያወጣ እንደነበር የተገለጸው እጽ ምን እንደሆነ ግን አቃቢ ሕጉ በይፋ አልገለጸም። እንደ የተባበሩት መንግስታት አደገኛ እጽና ወንጀል ተቆጣጣሪ ቢሮ UNDOC ገለጻ ኬንያና አጎራባቿ ሀገር ታንዛኒያ በአፍሪካ አደንዛዥ እጽ የሚዘዋወርባቸው ማዕከሎች ናቸው። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ከማሊ ወታደራዊ መንግስት ጋር ሳምንታት ከፈጀ አለመግባባት በኋላ የጀርመን ሰላም አስከባሪ ወታደሮች ለመጀመሪያ ጊዜ ወደ ማሊ ተጓዙ። የጀርመን ጦር እንዳስታወቀው 90 የሚጠጉ ወታደሮችን ያሳፈረ አይሮፕላን ዛሬ ከሰዓት በኋላ በዋና ከተማዋ ባማኮ አርፏል። ወታደሮቹ በእንግሊዝኛ ምህጻሩ ሚኑስማ በመባል የሚጠራው የተባበሩት መንግስታት ድርጅት የማሊ ተልዕኮ ስር የሚሰማሩ ሲሆን እነሱም ከዚህ ቀደም ማሊ የሚገኙትን የጀርመን ወታደሮች የሚተኩ ይሆናል ተብሏል። የጀርመን ጦር ወታደሮቹ ማሊ የገቡት በህዝብ ማመላለሻ አይሮፕላን ሲሆን ከቅርብ ሳምንታት ወዲህ የጀርመንን ጨምሮ ሌሎች የውጭ ሀገር ሰላም አስከባሪ ወታደሮችን የበረራ መብት በተመለከተ ከማሊ ጊዜያዊ መንግስት ተደጋጋሚ ችግር ገጥሞ እንደነበረ የጀርመን ዜና አገልግሎት ዲፒኤ ዘግቧል። በአሁኑ ሰዓት 1000 የሚጠጉ የጀርመን ጦር ወታደሮች በማሊ የተባበሩት መንግስታት ተልዕኮ ስር ተሰማርተው ማሊ ይገኛሉ።
አልጄሪያ ውስጥ በተነሳ ሰደድ እሳት ቢያንስ የ38 ሰዎች ሕይወት ማለፉን የአልጄሪያ የሀገር ውስጥ ጉዳይ ሚኒስቴር አስታወቀ። ከሟቾቹ በተጨማሪ ከ200 በላይ ሰዎች የቃጠሎና የመተንፈስ ችግር እንደገጠማቸው ተገልጿል። አብዛኞቹ ተጎጂዎች በሰሜናዊ አልጄሪያ ቱኒዚያ ድንበር አቅራቢያ ከሚገኘው ኤል ታርፍ ክልል እንደነበሩ ተገልጿል። ትናንት ማምሻውን በሀገሪቱ ቴሌቪዥን ቀርበው መግለጫ የሰጡት የሀገር ውስጥ ጉዳይ ሚኒስትር ካሜል ቤልድ ጁድ ሮብ ዕለት ብቻ 39 ሰደድ እሳቶች በ14 አካባቢዎች መነሳታቸውን አስታውቋል። ባለፉት 2 ሳምንታትም 3200 ሄክታር መሬት በእሳት ጋይቷል ብለዋል። ባለፈው ዓመት በደረሰ ብርቱ ሰደድ እሳት አልጄሪያ ውስጥ 104 ሰዎች ሕይወታቸውን አጥተዋል። ሀገሪቱ አደጋውን ለመከላከል ስትል ባለፈው ሰኔ ወር ለ3 ወራት ያህል ከሩሲያ የእሳት አደጋ መከላከያ አይሮፕላን መከራየቷን ሚኒስቴሩ አክሎ ገልጿል። ቻይና ለልምምድ ወታደሮቿን ወደ ሩሲያ እንደምትልክ አስታወቀች። የቻይና መከላከያ ሚኒስቴር እንደገለጸው ቻይና ለጋራ ወታደራዊ ልምምድ ወታደሮቿን ቮስቶክ በተባለው ስልጠና እንዲሳተፉ ወደ ሩሲያ ትልካለች። ይህም ስልጠና እንደ ጎርጎሮስ አቆጣጠር ከነሐሴ 30 እስከ መስከረም 5 ባለው ጊዜ ውስጥ እንደሚከናወን ሩሲያ ገልጻለች። ከቻይና ሌላ በጋራ ልምምዱ ህንድ፣ ቤላሩስ፣ ሞንጎሊያና ታጂኪስታን ይሳተፋሉ ተብሏል። የጋራ ልምምዱ ዓላማ ከተሳታፊ ሀገራት ሰራዊት ጋር ተግባራዊና ወዳጃዊ ትብብርን ማጠናከር፣ በተሳታፊዎች መካከል ያለውን የስትራቴጂክ ትብብር ደረጃ ማሳደግና ለተለያዩ የደህንነት ስጋቶች ምላሽ የመስጠት አቅምን ማጠናከር ነው ሲል የቻይና መከላከያ ሚኒስቴር አስታውቋል። ምዕራባውያን ሀገራት ቻይናና ህንድ ሩሲያ በዩክሬን ላይ የከፈተችውን ጦርነት ዲፕሎማሲያዊ ድጋፍ እየሰጡ ነው ሲሉ ይወቅሳሉ። ሁለቱ ሀገራት እስካሁን የሩሲያን ድርጊት ሲያወግዙ አልተሰማም። ይሁንና ቻይና የጋራ ልምምዱ በአካባቢው ካለው ወይም ዓለም አቀፋዊ ሁኔታ ጋር ግንኙነት የለውም ስትል ገልጻለች። ቻይናና ሩሲያ ባለፈው ግንቦት ወርም በጋራ ወታደራዊ ልምምድ አካሂደው ነበር። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የኢትዮጵያ መከላከያ ሰራዊት የተኩስ አቁም ስምምነት በመጣስ በትግራይ ሰራዊት ላይ ጥቃት ፈጽሟል ሲሉ ትናንት የትግራይ ኃይሎች ያወጡትን መግለጫ በተመለከተ የኢትዮጵያ መንግስት ወቀሳውን አጣጣለ። የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረቡትን ጥያቄ በመቀበል ህዝበ ውሳኔ እንዲካሄድ ወሰነ። አልጄሪያ ውስጥ በተነሳ ሰደድ እሳት ቢያንስ የ38 ሰዎች ህይወት ማለፉን የአልጄሪያ የሀገር ውስጥ ጉዳይ ሚኒስቴር አስታወቀ። ከዚህም በተጨማሪ ከ200 በላይ ሰዎች የቃጠሎና የመተንፈስ ችግር ገጥሟቸዋል ተብሏል። ቻይና ለጋራ ልምምድ ወታደሮቿን ወደ ሩሲያ እንደምትልክ አስታወቀች። ከቻይና ሌላ እንደ ህንድ ያሉ ሀገራትም በወታደራዊ ልምምዱ ይሳተፋሉ። ዜናው በዚሁ አበቃ። መልካም ምሽት።
የኢትዮጵያን ሰላምና ደህንነት ሰፋ አድርጎ በተመለከተው የዛሬው የጠቅላይ ሚኒስትር ጽህፈት ቤት መግለጫ የፌዴራል የሰላም አማራጭ አብይ ኮሚቴ በትግራይ ግልጋሎቶችን ለማስጀመር ንግግር ያለምንም ቅድመ ሁኔታ እንዲጀመር አቅጣጫ ማስቀመጡንና ትግራይ ክልል ውስጥ የሚገኙ ኢትዮጵያውያን ለህወሓት የፖለቲካ ፍላጎት ሲባል እስረኞች ሊሆኑ አይገባም የሚለው የመንግስት ውሳኔ መነሻ መሆኑንም ጠቅሰዋል።
It proposes for peace talks to happen within the coming
የሰላም አማራጭ አብይ ኮሚቴ በሚቀጥለው ሳምንት የተኩስ አቁም ለማድረግ የሰላም ንግግር እንዲደረግ እቅድ ይዟል። በመቀጠል ወደ ሰላም ድርድሩ መመቻቸት የሚመራ ጥልቅ የፖለቲካ ውይይት በሁለቱም አካላት መካከል ለማድረግ አቅዷል። ሶስተኛ፣ ሌሎች ያልተፈቱ ቀሪ ጉዳዮች በብሔራዊ ምክክሩ እንዲፈቱም እቅድ ይዟል። ይህ የሰላም አብይ ኮሚቴ እቅድ የፌዴራል መንግስቱ ግጭቱን በሰላም ለመፍታትና ለሰላም ያለው ያልተቋረጠ ቁርጠኝነት ሌላኛው ማሳያ ነው። መንግስት የተኩስ አቁም ለማድረግ የሰላም አማራጭ አብይ ኮሚቴው ከዛሬ ጀምሮ ጉዳዩ ላይ ተቀምጦ ለመነጋገርና ችግሩን በንግግር ለመፍታት ፈቃደኝነቱን ማሳወቁን ገልጸዋል። ለሰላም ማነቆ የሆነው ማን ነው የሚለውም በሁሉም ወገኖች መፈተሽ እንዳለበትና አገልግሎቶቹ እንዳይመለሱ እንቅፋት የሆነው ማን ነው የሚለው ሊታይ ይገባልም ብለዋል። በህወሓት በኩል አሁንም ጦር የመስበቅ፣ የጦር መሻትና ስጋት የመፍጠር ፍላጎት ይታያልም ብለዋል። የተኩስ አቁም የሚለው ውሳኔ ሀሳብ ለመሰረታዊ አገልግሎቶች ማስጀመር የቀረበ አለመሆኑንም አስታውቀዋል።
The government has made it clear on several occasions to partners
በትግራይ ክልል ያለውን የመሰረተ ልማት ጥገና ለማድረግና አገልግሎቶችን ለመመለስ የክልሉ የጸጥታና አስተዳደር ሁኔታ ማስተካከልና በቦታው መገኘት አለበት የሚለውን መንግስት ለአጋሮቹና ለሕዝብ በተለያየ ጊዜ ግልጽ አድርጓል። ስለዚህ ስራዎችን መሬት ላይ ለማከናወን ማረጋገጫና አስቻይ ሁኔታዎች አስፈላጊ ናቸው። በአሁኑ ጊዜ ግን ራሱን ያስታጠቀው ቡድን የጦር ጉሰማውን እየገለጸ ስለሆነና የሰላም ንግግሩንም ለመቀጠል አሻፈረኝ በማለቱ አገልግሎቶቹን ለመመለስ የሚፈለገው አስቻይ ሁኔታ ባለመኖሩ አገልግሎቱ ዘግይቷል። ህወሓት በትግራይ ለሚኖሩ ኢትዮጵያውያን ደህንነት የሚጨነቅ ከሆነ በተለያዩ ዓለም አቀፍ አካላት የሰላም አጀንዳውን እንዲቀበልና ለሰላም ጥረቱ ምክንያት ከመፈለግ ተቆጥቦ ለሰላም ውይይቱ እንዲቀመጥ በግልጽ በአደባባይ ሊነገረው ይገባል። ህወሓት በአማራና አፋር ክልሎች ላይ ጥቃት ከፍቶ በነበረበት ወቅት ውድመት ከማድረሱ ባሻገር ማህተምን ጨምሮ ሌሎች የመንግስት ንብረቶችን ዘርፎ ነበር ያሉት የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም፣ ከአማራ ክልል ወደ አዲስ አበባ ይገቡ በነበሩ ዜጎች ላይ እገዳ ተጥሎ የነበረው ሀሰተኛ መታወቂያዎችን ለማምከንና በዋና ከተማ አዲስ አበባ ላይ ለመፍጠር ታስቦ የነበረውን የጸጥታ ስጋት ለመቀልበስ ነው በማለት ችግሩ እንደነበርና አሁን እየተፈታ እንደሚገኝ እምነታቸው መሆኑን ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ክልል ያለው የሰብአዊ ሁኔታ የከፋ ነው ስለማለታቸው የመንግስትን ምላሽ የተጠየቁት ኃላፊዋ ጉዳዩን የሚያስገርም እንዳልሆነና ከፍተኛ ኃላፊነት ላይ ያሉ ሌሎች ሰዎችም ከሚያደርጉት ክስ አንዱ መሆኑን ገልጸው፣ የተባበሩት መንግስታት ያለማቋረጥ በተቋሙ መሪ እየተጣሰ ያለውን የተቋሙን የገለልተኝነት መርህን ይመለከተዋል ብለን እናምናለን ብለዋል። የሰብአዊ ድጋፍ አቅርቦትን በተመለከተ እንደ ጎርጎሪያኑ አቆጣጠር ከሐምሌ 28 እስከ ነሐሴ 9 2022 ድረስ ወደ ትግራይ 30 ሺህ ቶን የተጠጋ ምግብ፣ 31 ሺህ ሜትሪክ ቶን ምግብ ነክ ያልሆኑ ሸቀጦች፣ 300 ሚሊዮን ጥሬ ብር፣ ከ66 ሺህ ሊትር በላይ ነዳጅ፣ 23.6 ሜትሪክ ቶን መድኃኒት፣ 296 ሜትሪክ ቶን ማዳበሪያ በሁሉም የክልሉ አካባቢዎች ለሚኖሩ ተጠቃሚዎች እንዲሰራጭ መቀሌ መድረሱን፣ በተመሳሳይ ወደ አማራ ክልል 7543 ሜትሪክ ቶን ምግብና 3000 ሜትሪክ ቶን የተጠጋ ምግብ አቅርቦት ወደ አፋር ክልል ተልኳል ብለዋል። በኦሮሚያ ክልል የሽብር እንቅስቃሴዎችን ለመከላከል በተቋቋሙ ሶስት ግብረ ኃይሎች በፌዴራልና በክልል መንግስታት የጋራ የጸጥታ ኃይሎች ስምሪት ጥምረት ቁልፍ የሚባሉና የሽብር ቡድን ህዋስ አባል የሆኑ ሰዎችን እስከ መያዝ የደረሱ ተግባራት መፈጸማቸው ተገልጿል። በአማራ ክልል ኢመደበኛ በተባሉ ኃይላት ላይ ህግ የማስከበር ስራዎች ውጤት ማስገኘታቸውንና አዲስ አበባን ጨምሮ በሌሎች ክልሎችም የጥፋት የተባሉ ኃይሎችን በመያዝ ጥቃቶችን በመቀልበስና የጸጥታ ተቋማትን በማጽዳት ረገድ የተሻለ ስራ መከናወኑን የጸጥታና ደህንነት ምክር ቤቱን መግለጫ አስታውሰው ቢለኔ ስዩም ገልጸዋል። የጸጥታና ደህንነት ምክር ቤቱ የሽብር ኃይሎችና ኢመደበኛ ኃይሎችን አቅም ለማዳከምና ስጋት መሆን የማይችሉበት ደረጃ ላይ እስኪደርሱ ድረስ የተጀመረው ዘመቻም ተጠናክሮ እንዲቀጥል ትዕዛዝ ማስተላለፉን አስታውሰዋል። ምክር ቤቱ የህግ ተቋማት ለብሔራዊ ሰላምና ደህንነት የሚያስፈልገውን ሁሉ መፈጸም እንዲችሉ እንዲሁም በኢኮኖሚ እንቅስቃሴ ላይ የሚፈጸሙ አሻጥሮችን፣ በሙስናና ህገወጥ የገንዘብ ዝውውር ላይ በሚሳተፉ ወንጀለኞች ላይ የማያዳግም እርምጃ እንዲወስዱ ተጠያቂነት እንዲሰፍን ትዕዛዝ መተላለፉን አስታውቀዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።